بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فأحمد الله جل وعلا على هذه اللقاء، وأسأله أن يجعل لنا لقاء مباركا. በመጀመሪያ ባለፈው ካቆምነው መጽሐፍ ለመቀጠል አላህ Subhanahu Wa Ta'ala ስላሰባሰበን ጌታችንን አላህ Subhanahu Wa Ta'ala እናመሰግነዋለን። ثم በመቀጠል من صفات الزوجة الصالحة من صفات ከባህሪ الزوجة ሚስት الصالحة ደግ የሆነች ሌላኛው ባህሪዋ الحذر መጠንቀቅ አለባት من الشيطان ከሸይጣን الرجيم ከአላህ ረሕመት የተባረረ የራቀ የሆነው። والشيطان ሸይጣን مهمته የሱ ሐሳብና የሱ ጎሉ في هذه الحياة በዚህኛው ህይወት ላይ الإفساد ማበላሸት ነው። الإفساد ማበላሸት ነው። إفساد الدين ዲንን ማበላሸት፣ وإفساد الخلق ባህሪ الخلق ባህሪ ማበላሸት፣ وإفساد المعاملة معاملة ማለት ከሰው ጋር ገዝቶ መሸጥ ወይም ደግሞ ግብይነት ነው የሚባለው ያን ነገር ማበላሸት ነው። وإفساد العشرة عشرة ደግሞ የሚባለው የትዳር አኗኗር ማለት ነው። የትዳር አኗኗር ማበላሸት ነው። وإفساد الأخوة ወንድማማቾችን ማበላሸት ነው። وإفساد ማበላሸት ነው። كل ሁሉም ما هو خير ጥሩ የተባለ ሁሉ ነገር ማበላሸት ነው። ሸይጣን ጎሉ ሙሂማው የሚያስጨንቀው ይሄ ነው፣ ስራው ይሄ ነው። وفي كل በሁሉም ቀን وفي كل يوم በሁሉም ቀን يبعث ይልካል بعوثا ተላኪዎችን ويرسل ይልካል جندا ወታደሮችን للقيام እንዲቆሙ ዘንዳ بهذه በዚህ المهم በዚህ ጉዳይ ላይ እንዲቆሙ يعني እሱ ኦኬ አይዋ እሱ ትልቁ ነገር የሚያስጨንቀው ትልቁ ጎሉ ዲን ማበላሸት፣ ኹሉቅ ማበላሸት፣ ሙዓመላ ከሰው ጋር እንዴት መኖር እንዳለበት ማበላሸት፣ የባልና የሚስት ህይወትን ማበላሸት፣ የወንድምና ወንድማሞች ከወንድም ጋር መኖር እንዳለበት ከእህቷ ጋር መኖር እንዳለባት ማበላሸት ነው። ጥሩ ነገር ሁሉ የተባለ ሁሉ ማበላሸት ነው። ለዚህ ደግሞ ይልካል፣ ወታደሮችን ይልካል፣ ተላኪዎችን ይልካቸዋል። ለምን ጉዳዮችን ሁሉ እንዲያበላሹ። ወተዓመል ማዒ ከኔ ጋር ሲያስተንትን ይላል ሼኹ ሲናገር هذا الحديث ይህን ሐዲስ وهو يا حديث في صحيح مسلم በሰሒህ ሙስሊም የመጣ ነው። ሙስሊም የሚባለው ትልቅ ኢማም ነው። የቡኻሪ ተማሪ ሆኖ ሙስሊም የሚባል ሰሒህ ሙስሊም የሚባል መጽሐፍ አለ። ይሄ ሙስሊም የሚባለው ስሙ አቡል ሐጃጅ ሙስሊም ኢብኑ ሐጃጅ ይባላል። አቡል ሐጃጅ መጠሪያው ስሙ ነው፣ ኩንያው ነው። የሱ ስም ደግሞ ሙስሊም ኢብኑ ሐጃጅ አነይሳቡሪ ይባላል። ነይሳቡሪ የሚባል ከተማ አለች፣ ወደዛ ራሱን ያስጠጋል። ይሄ ኢማም የተወለደው በ204 ሂጅራ አቆጣጠር ላይ የተወለደው 204 ሂጅራ አቆጣጠር ላይ ተወለደ። የሞተው ደግሞ 200 ስንት ነው የሞተው? ሙስሊም መቼ ነው የሞተው? ቡኻሪ መቼ ነው የሞተው? አሕሰንት ቡኻሪ 256 ነው የሞተው። መቼ ተወለደ? ላ 194። ኢማም ሙስሊም 160፣ ኢማም አህመድ ናቸው 164 የተወለደው። ኢማም ሙስሊም የተወለደው 204 መቼ ሞተ? ወንድሞቻችን መቼ ነው የሞተው? ሙስሊም የተወለደው 204። ኢማም ሙስሊም ሲወለድ ማን ሞተ? ኢማም ሙስሊም ሲወለዱ ማን ሞተ? ትልቅ ሼክ ሞተዋል በዛው አመት ወሰሉ 30 ቆይ ከቶች ያኒ የወሰሉ 30 የቀራችሁ ካላችሁ لو ما أنزل الله حجة على خلقه إلا هذه السورة لكفتهم። ማን ነው ይህን ንግግር የተናገረው? ኢማሙ ሻፊዒ። ኢማሙ ሻፊዒ ሞተ መቼ ነው?
204። ኢማሙ ሻፊ ሲሞት ኢማም ሙስሊም ተወለዱ 204። ኢማም ሙስሊም የሞተው 261 ላይ ነው። 261 ሂጅራ አቆጣጠር። እሺ፣ ኒሳቡሪ እነሱ አስላቸው አረብ ነው። ኢማም ቡኻሪ አረብ አይደለም እሳቸው። ኢማሙ ነወዊ መጀመሪያ ላይ አርበዒን ነው እያለ ይናገራል። طيب من حديث جابر بن عبد الله من حديث ከሐዲስ ጃቢር ብን ዓብድላህ የሚባል ሰሓባ አለ። የረሱል ሰለላሁ ዐለይሂ ወሰለም ሰሓባ ነው። ረዲየላሁ ዐንሁማ አለ። ረዲየላሁ ዐንሁማ ነው ያለው። ምን ያለው? ረዲየላሁ ዐንሁማ ነው ዐንሁ ነው ያለው? ዐንሁማ ለምን ዐንሁማ አለ ታዲያ? ማነው? አብደላህ ማን ነው? አባቱ እሱም ሰሓባ ስለሆኑ ለዛ ረዲየላሁ ዐንሁማ ያልነው። ለምሳሌ ኢብኑ ዑመር ሲነሳ ረዲየላሁ ዐንሁማ እንላለን። እሱም አባቱም ምንድነው ሰሓባ ስለሆኑ። አን ነቢይ ሰለላሁ ዐለይሂ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቃለ አሉ ኢነ ኢብሊሰ ሸይጣን እኮ የደዑ ያስቀምጣል ዓርሸው የእሱ መቀመጫ ወንበሩን ዐለል ማኢ በውሃ ላይ ثم በመቀጠል የብዓሱ ይልካል ሰራያሁ የሱ ወታደሮችን ይልካል። አይ ዩርሲሉ ጁኑደ ወልቡዑሰ ሊልኢፍሳድ አይ የተፈለገ ዩርሲሉ ይልካል ጁኑድ ወታደሮችን ወልቡዑስ ተላኪዎችን ሊልኢፍሳድ ለማበላሸት። ፈአድናሁም እሱ ጋር በጣም ቅርብ የሚሆነው ሚንሁ ከሱ መንዚለተን በመቀመጥ ላይ በቦታ ላይ አዕዘሙሁም የበለጠ ነው ፊትነተን ትልቅ ወንጀል የሰራ ትልቅን ስራ የሰራ እሱ ሸይጣን ጋር ቅርብ ሆኖ ይቀመጣል ማለት ነው። ሹፍ ሙሂማው ይሄ ነው። ሸይጣን አይተኛልህም፣ ጠላትህ ነው፣ አይተኛልህም። ይቀመጥና ወታደሮችን ይልካል። ከላከ በኋላ እሱ ጋር ቅርብ ሆኖ የሚቀመጠው ማን ነው? ትልቅ ወንጀል ሰርቶ የመጣ ነው። ያኒ አቅረቡሁም ቅርብ የሚሆነው ኢለይ ወደሱ አዕዘሙሁም የበለጠ ነው ከነሱ ውስጥ ፊትነተን ፊትና በመፍጠር መጥፎ ነገር በመፍጠር በይነ ናስ በሰዎች መካከል። የጂኡ አሐዱም ከነሱ አንዱ ከሸይጣን ውስጥ አንዱ ስራ ሰርቶ ይመጣል። ያኒ ይመጣ አሐዱ ሃኡላ الجنود አሐዱ አንዱ ሃኡላ ከነዛ ከተላኩ ውስጥ الجنود ከወታደሮች ውስጥ ፈየቁል ይላል ፈዓልቱ ከዛ ወከዛ። ሸይጣን ጋር ይመጣና ዋናው ጋር እኔ እኮ እንዲሰራው እንዲሰራው ይላል። ፈየቁል ይላል ሸይጣን ማ ሰናዕተ ሸይአ ምንም አልሰራክም ይለዋል። ማ ሰናዕተ አልሰራክም ሸይ ምንም ያኒ የሆነ ነገር ትንሽ ነገር ነው የሰራከው ይላል። እኔ ጋር ቅርብ ሆነ አትቀመጥም ይለዋል። ثم يجيء ሌላኛው ደግሞ ይመጣል አሐዱም ሌላኛው ፈየቁሉ ይላል ማ ተረክቱሁ ያን የአላህን ባሪያን አልተውኩትም ሐታ ፈረቅቱ በይነሁ ወበይነ እምረአቲሂ ማ ተረክቱሁ አልተውኩትም ሐታ እስከ ፈረቅቱ እስካላይ ድረስ በይነሁ በሱና ወበይነ እምረአቲሂ በሚስቱ መካከል። ሹፍ ፈዩድኒህ ያቀርበዋል ሚንሁ ወደሱ። ላ ኢላሃ ኢለላህ። ባልና ሚስትን አላይቶ ከመጣ ቦታ ይሰጠዋል። ሸይጣን ይህ ነው ስራው። ላ ኢላሃ ኢለላህ። አይ ኢብሊስ ሸይጣን يدنيه ያቀርበዋል هذا ይሄን ምኑ ከዙ ይሄን ስራ የሰራ ማንን ባልና ሚስትን አላይቶ የመጣውን ያኛው ወታደርን ሸይጣን ወደ ራሱ ያቀርበዋል። ትልቅ ስራ ነው የሰራው። ትልቅ ወንጀል ነው የሰራው። ትዳርን ነው የበተነው፣ ልጆችን ነው የበተነው፣ ቤተሰቦችን ያጋጨው። ሾፍ ትዳር ማለት እኮ ቀላል ነገር አይደለም። በቀላሉ ዝም ብለህ በቀላሉ የምትገባበትና በቀላሉ የምትወጣ ነገር ኃላፊነት ነው፣ መስኡልያ ነው። አንዳንድ ሴቶች ይላሉ ምን አገባኝ ገባና ካልተመቸኝ እወጣለሁ፣ ወንድ ጠፋ እንዴ ትላለች። ይሄ አይደለም ጨዋታው። ወንድ መጥፋት አይደለም ጨዋታው፣ ትዳር ነው፣ መስኡልያ ነው፣ ተጠያቂነት ነው። ኒካህ ሲታሰር እኮ የአላህ አርሽ ይንቀጠቀጣል። የሚታሰር እኮ በአላህ ስም ነው። ሰዎች እኮ መስክሮልህ ነው። ለዛ ነው ኢዕላን የሚደረገው፣ ሰዎች እንዲያውቁት የሚደረገው ኃላፊነት ነው፣ ትልቅ ነገር ነው እንጂ ማንኛውም ፊልም ላይ ያይሽ በቃ የሆነ ሴት ካታይ በቃ ተፋቶ አለቀ እንደዚህ ላ ላ ወላሂ መፋታት ወይም ደግሞ ዝም ብሎ መለያየት ትልቅ የሆነ ቀላል ነገር አይደለም፣ በጣም መጥፎ ነገር ነው። አይ ኢብሊስ ሸይጣን يدني ያቀርበዋል هذا ይሄን ምኑ ከሱ ይሄን ስራ የሰራ ሰው ማለት ነው። ويقول ይላል ሸይጣን نعم አንተ ነህ ጥሩ ስራ የሰራከው፣ አንተ ነህ ቦታ የሚገባክ። قال አዕመሽ የሚባል ሰሓባ ታቢዒ ያለ ሱለይማን ብን ሚህራን ይባላል።
ሱለይማን ኢብኑ ሚህራን ይባላል። أراه እመለከተዋለሁ አስባለሁ። قال فيلزمه أي فيلزمه ወደ እሱ ራሱን ያቀርበዋል። أي يحتضنه ወደ ራሱ ጭምቅ ያደርገውና ጥብቅ ያደርገዋል። ويقربه ወደ ራሱ ያቀርበዋል። منه ከሱ ويدنيه ይቀርባል። إذا فرق بين المرأة وزوجها ويدنيه ያቀርበዋል። إذا فرق ካለያየ بين በ المرأة በሴት وزوجها ከባሏ ባልና ሚስትን ካለያየ ትልቅ ቦታ ይሰጠዋል። ይሄ ነገር ላይ ጥንቃቄ ማድረግ ከኛ ይጠበቃል። አላህም መፍራት አለብን በዚህ ጉዳይ ላይ ይላሉ። ሁና እዚጋ تحتاج الزوجة الصالحة ሁና እዚጋ تحتاج ትፈልጋለች الزوجة ሚስት እሷ ደግ የሆነችው ሚስት أن تتفقه እውቀት መያዝ አለባት፣ መማር አለባት፣ ማወቅ አለባት። ተፈቁህ ማለት ያን ነገር الفقه ማለት لغة وهو الفهم فقه የሚባል በቋንቋ ደረጃ وهو الفهم መረዳት ማለት ነው። اصطلاحا معرفة الشيء بدليله ይላሉ። معرفة الشيء بدليله ያን ነገር የሆነ ነገር በማስረጃ ማወቅ ፍቅህ ይባላል። ፍቅህ ይባላል። እቺ ሴት ማወቅ አለባት في هذا الباب በዚህ ባብ ላይ በዚህ ጉዳይ ላይ ቅድም በጠቀስነው ነገር ላይ وأن تعي በጣም መጨነቅ አለባት። هذه الحقيقة ይሄን ጉዳይ ግልጽ የወጣውን ነገር وكذلك እንደዛው ደግሞ زوجها ባሏ وكذلك እንደዛው زوجها ባሏን وأن يعي መጨነቅ አለበት መሮጥ አለበት። كل واحد ሁሉም ለእያንዳንዳቸው منهما ከነሱ وأن ثمة እዛጋ አለ عدوا ጠላት አለ خفيا የተደበቀ يراك የሚመለከትክ ولا تراه ማትመለከተው እዛጋ የሆነ ጠላት አለ። أن ثمة እዛጋ عدو ጠላት አለ خفي የተደበቀ تراه يراك የሚያይክ ولا تراه አንተ ማታየው ويجري የሚጓዝ የሚሮጥ የሆነ ነው የሚሄድ منك አንተ مجرى الدم من العروق ደም በአንተ ቱቦ ወይም ደግሞ ምንድነው عروق የሚባለው ቱቦ ማለት ነው። ስር በደም ስር እንዲህ እንደሚሆነው ደም እንደሚሽከረከረው ሁሉ ሸይጣንም ይሄን ሁሉ የሚያደርግ ነውና መጠንቀቅ አለብህ። ينفث የሚነፋ የሆነ ويوسوس የሚያጠራጥር ደግሞ يعني ሸክን ጥርጣሬ የሚያመጣ የሆነው وكيد አንተ ላይ መጥፎ ነገር የሚያስብ ነው። ويمكر አንተ ላይ መጥፎ ነገር የሚያስብ ነው። ከይድና መክር አንድ ነው። كل ذلك ያ ሁሉ يمارسه ያን ነገር ይሰራል ይተገብረዋል። ማለት ያን ነገር መሞከር መስራት ደጋግሞ መስራት ማለት ነው። ያን ነገር وأنت لا تراه አንተ ሳታይ ነው ሁሉ የሚያደርገው። يلقي ይወረውራል ያስቀምጣል في قلبك በቀልብ ውስጥ وقلبها በቀልቧ ውስጥም الوساوس ጥርጣሬዎችን ውስወሳ ማድረግን ويقع ይከሰታል الشكوك ጥርጣሬ إلى أن تقع العداوات ጠላትን እስኪከሰት ድረስ ማለት ነው። ولا منافذ وله ለሱ منافذ ብዙ መስኮቶች አለው عديدة የተለያዩ ብዙ የሆኑት አንተን እንዴት ከሚስት ጋር ያለያያል። በቃ ይሄ ነው ትልቁ ጎሉ። እንዴት ነው የማለያየው? እንዴት ነው ጥርጣሬ የሚያመጣው? በትንሹ ነገር ተገስ የሚያደርገው ከሆነ ወላሂ ሰብር ማድረግ የሚችል ነገር ላይ ጥርጣሬ ያመጣል፣ በሱ ጋር እሷ ጋር ማለት ነው። ይህ ሁሉ መንገድ መዝጋት አለብሽ እያለች ነው። ወሊሃዛ በዚህ ምክንያት ነው ጃአት መጥቷል السنة ሱና መታለች بالتحصين ራስን መጠበቅ እንዳለብን ተሕሲን ራስን መጠበቅ منه ከዛ ከሱ ሰው ከሸይጣን عند እንደ دخول البيت ቤት ሲገባ ምን ማለት እንዳለብን ሸሪዓ አስቀምጦልናል። وعند المعاشرة ከትዳር ከሚስት ጋር ስንኖር ከእሷ ጋር ስንተኛ ከእሱ ጋር ስተኛ እሷም ምን ማለት እንዳለባት ምን ማለት እንዳለበትም ይሄ ሁሉ በሸሪዓው በሐዲስ መጥቷል። وعند الطعام ከጣዓም ጋር ምግብ ስበላም ምን ማለት እንዳለብህ ዝም ብለህ ለምበላው ምን በላ መብላት እንዳለበት በሸሪዓው በሐዲስ መጥቷል። وعند الغضب ስትናደድ ደግሞ ምን ማለት ያለብህ እንዴት ማድረግ ያለብህ የሚለው በሸሪዓው መጥቷል። ይሄ ሁሉ መጠባበቂያ ማለት ነው። ራስን የምትጠብቅበት ነገር በሸሪዓው መጀመሪያ አላህ ተዓላ እንደ ደረሙ ረሱል በሐዲሳቸው ጠቅሷል። وفي كل أمر በሁሉም ነገር ውስጥ من الأمور በነገሮች ውስጥ ማለት ነው يحتاج የሚፈልግ የሆነ الإنسان ሰውየው إلى التحصين ራስን መጠበቅና መቆጣጠር አለበት من الشيطان ከሸይጣን። في كل أمر በሁሉም ውስጥ من الأمور ከነገሮች ውስጥ يحتاج የሚፈልግ الإنسان ሰውየው إلى التحصين መጠበቅ አለበት መራቅ አለበት من الشيطان ከሰይጣን لئلا يشاركه እንዳይ ከሱ ጋር يشارك ከሱ ጋር እንዳይካፈል ከሱ ጋር እንዳይሆን الشيطان ሸይጣን في أهله በቤተሰቦቹ ላይ وبيته በቤት ውስጥ وولده በልጆቹ ላይ። حتى ሱብሃንአላህ ያ ሱብሃንአላህ፣ እንደ እስልምና በህይወታችን ላይ ተጨንቆ የሚኖር ሃይማኖት የለም። እዛ ነው አንዴ አስታውሳለሁ፣ አንድ እህታችን ስታወራ የሰማሁት normally እዛ እያለሁ እስልምና እንዴት ተቀበለች የሚለውን እያወራች ነበር። እስልምናን ሃይማኖትን እንዴት ተቀበለች ስጠቅስ አንድ እህት ነበራት። የእሷ እህት ካፊር ናት። የእህቷ ጓደኛ ሙስሊም ነበረች። እቺ ሙስሊም ጓደኛ ለዛችኛው ለካፊር ጓደኛዋ የተለያዩ መጽሐፍን ታመጣና አንብቢ ትላታለች፣ እስልምና እንድትቀበል ማለት ነው። እቺ ታላቅ እህቷ ደግሞ እስልምና መቀበል አልፈለገችም። ይመጣለት መጽሐፍ ታስቀምጠዋለች። ይህን ሁሉ ደግሞ የእሷ ታናሽ ደግሞ ያ መጽሐፍ ትወስድና ታነባለች። ድንገት በእጇ የደረሰው መጽሐፍ ሕስኑ ሙስሊም የሚባለው መጽሐፍ ነው፣ አዝካር ያለበት እና እሷ በቃ እየቀለደች ነው መጽሐፍ የምታነባው። እስኪ ቤት ሲገባ ይባል ትከፍታይ ታገኛለች። ሲወጣ ምን ይባል ስከፍት ታገኛለች። ከአደጋ ይደርስ ምን ማለት አለበት ስከፍት ታገኛለች። ባልና ሚስት ማድረግ ያለባች ምንድን ነው? ስከፍት ታገኛለች። ይሄ ሁሉ ይገኛል። መኪና ሲወጣ ይገኛል። ተገረመች። ይሄ ሁሉ ሃይማኖቷ ላይ የለም። በል እንደገና የቤተ ክርስቲያን ሴት ነበረች። ያኒ ሄዳ ቤተ ክርስቲያን ትማራለች። የምትማረው ዳዊት ነው ምናምን የሚሉት ነገር ብቻ ነው። መንዙም ምንድነው? መዝማር የዳዊትን መዝማር መዝሙር እሱን ብቻ ነበር የምትማረው። ስለሷ መጽሐፍ ራሱ አያስተምሯትም። መጨረሻ ላይ ላ ይህ ሃይማኖት ያለሁበት ሃይማኖት ትክክል አይደለም ማለት ለህይወት ሁሉ የሚጨንቀኝ እስልምና ነው። ኢዘን እስልምና መቀበል አለብኝ ብላ ተቀበለች። ይህ ሁሉ የሚያሳየው ምንድነው? ሸሪዓ ማ ተረከ ለከ ሸይ ምንም አልተወለም። ሁሉም የፈለግከው ነገር አለ፣ ሁሉም ነገር ማለት ነው። ኢዘን ይህ ሁሉም ትዳር ውስጥ ወይም ደግሞ ሸሪዓ ውስጥ ያለ ከሆነ ስለ ትዳር ይጨነቃል ሸሪዓችን ማለት ነው። ይህን ስለ ትዳር መጨነቅ ከፈለግሽ፣ ስለ ትዳርሽ ማወቅ ከፈለግሽ መውሰድ ያለብሽ ከረሱል ሰለላሁ ዐለይሂ ወሰለም ሐዲስና ከአላህ Subhanahu Wa Ta'ala ቁርአን ነው ማለት ነው። فيحتاج ይፈልጋል أن يحسن መጠበቅ እንዲጠብቅ ዘንዳ نفسه የራሱን ነፍስ بالأذكار በተለያዩ አዝካሮች المبارك የተባረኩ የሆኑ አዝካሮች أذكار الصباح والمساء አለ። ቤት ስትገባ የምትለው አዝካር አለ። ስትወጣ የምትለው አዝካር አለ። ስትቀመጥ የምትለው አዝካር አለ። ስትነሳ የምትለው አዝካር አለ። ከሰው ጋር ስትገናኝ የምትለው አዝካር አለ። መኪና ሁሉም አለ። بالقرآن الكريم የተባረከው ቁርአን ላይ والدعوات المأثورة ማዕሱር የተፈለገበት በሐዲስ የመጣ ማለት ነው። ማዕሱር አይ አሰር፣ አሰር ማለት ፋና ማለት ነው። የተፈለገ እዚህ ጋር ግን ሐዲስ የረሱል ስለ ሐዲስ በሐዲስ የመጣ ማለት ነው። وبالمحافظة በመጠበቅ ላይ ነው على طاعة الله በአላህ ጣዓ ላይ سبحانه وتعالى وعبادته በሱ ዒባዳ ላይ ይሄ ነገር በማድረግ ከነዚህ ሸይጣን መጠባበቅ አለብህ፣ መራቅ አለብህ። ኢዘን ይሄ ጠላት እንዳለ ሁሉ ይሄን ጠላት ካወቅ ለጠላትህ መዘጋጀት አለብህ፣ መከላከያን ማዘጋጀት አለብህ። ለምሳሌ የሆነ ጠላት ውጪ ይጠብቃል ካለክ የሆነ ጠላት ውጪ ሊገልክ ነው የመጣ ብሎ ውጪ ቢጠብቅክ ባዶ እጅህ እንደዚህ አትሄድም። ተዘጋጅተህ ራስን አዘጋጅተህ ነው የምትሄደው። ወከዛሊከ ሸይጣን ደግሞ ጠላትክ ነው። እሱን ደግሞ በተለያዩ ነገር ላይ ራስን መጠበቅ አለብህ ማለት ነው። ኢዘን እነሆ من صفات الزوجة ከባል ከሚስት ባህሪው الصالح ደግ የሆነችው الحذر መጠንቀቅ አለባት من كيد الشيطان ከሸይጣን ተንኮል ونزغاته እሱ በሚለቀው መጥፎ ነገር نزغات ማለት የሆነ ነዝገቱን መርዝ ونزغات الشيطان ከሸይጣን ተንኮል ወይም ደግሞ መርዞች ማለት ነው። ووساوسه እሱ ከሚያጠራጥር ነገር ላይ ነገር وما يلقيه በሚወረወረው في النفوس በነፍሶች ውስጥ مما يترتب ያ የሚወረወረው የሚያመጣው ወስወሳም يترتب የሚከሰት የሆነ على الإيذاء በማጥፋት ላይ له ለሱ وسماعه በማዳመጥ ላይ فساد العشرة وسماعه فساد العشرة የባልና የሚስትን ትዳር በማበላሸት ላይ وتهدم ያፈርሳል بيت الزوجية የትዳርን ቤትን የሚያፈርስ የሆነ ነው። የሚለቀው መርዝ ሁሉ የቤትን ትዳር የሚያፈርስ የሆነ ነው። وكم من الأسر ስንት ቤተሰቦች ናቸው? والبيوت ስንት ቤቶች ናቸው? أسر ማለት جمع أسرة፣ أسرة ማለት አንድ ቤተሰብ ሲሆን أسر ብዙ ቤተሰቦች ማለት ነው። وكم ስንት ነው? من الأسر ብዙ ቤተሰቦች والبيوت ብዙ ቤቶች حصل ተከሰተ الفراق መለያየትን الذي ያ لم يكن ያልሆነው بعده ከሱ በኋላ رجعة መመለስ። ለምሳሌ እኮ አንድ ሰው ባልና ሚስት ከተጣሉ ጠላቅ ከፈታት መመለሻ ጠላቅ አለ። ያኒ አንዴ ከፈታት ትመለሳለች። ያኒ የእሷ ዒዳ ያኒ ወር አበባ መጥቶ አሁንም መጥቶ አሁንም መጥቶ በዚህ መካከል ላይ ካልመለሳት በዚህ መካከል መመለስ ይፈቀድለታል። የመጀመሪያው ጠላቅ ካደረገ ከዛም ሁለተኛ ጠላቅ ደግሞ ካደረገ እንደዛ ይችላል። ግን በሶስተኛው ላይ በሶስት ከፈታት የመጨረሻ ላይ ከፈታት ለሱ ተመልሳ ሚስት አትሆንለትም። حتى تنكح زوجا غيره ሌላ ባል አግብታ በራሷ ፍላጎት ያ ሰውዬም በራሱ ፈልጎ ማንም ሳይገፋፋው ምንም ሳያታል በራሱ ፍላጎት በራሱ ጊዜ አግብታ ከዛ በኋላ ከተፈታች በራሷ ጊዜ ከዛ ሁለት የመጀመሪያውን ባል ማግባት ትችላለች። ይሄን ደግሞ ሳታደርግ ደግሞ አንዴ በመጨረሻ በሶስቱ ከተፈታች ተመልሳ ያኛውን ባል ማግባት አትችልም። ጥንቃቄ ማድረግ ያስፈልጋል። ለም የኩን ባዕደሁ እኮ አልኩኝ ቅድም አይፈቀድም። እሱ ይሄ ሙተሐልል የሚባለው ረሱል ሰለላሁ ዐለይሂ ወሰለም ከብሻ ብሎታል። ያኔ እንደ በግ ነው የጠሩ፣ የበግ እንደ በግ ነው ምሳሌ ያደረጉለት፣ ሙግት እንደ ሙግት ምሳሌ ያደረጉለት፣ ሐላል የሚያደርግ ሙግት ማለት ምን ማለት ነው? ለምሳሌ አንድ ባልና ሚስት በሶስት ይፈታታል፣ ይለያያሉ። ከዛ ይሄ ሰውዬ ጓደኛው ምናምን ማለት ነው በቃ ችግር የለውም ትዳር አድርግና ለአንድ ቀን ከሷ ቀን ከዛ በኋላ ፍታት፣ ከዛ ላይ ያጋባታል። ይሄ ሐራም፣ ይሄ ሐራም። ይሄ ብዙ ቦታ ይከሰታል፣ ገጠር ላይ ይከሰታል። ይሄ ራሱን የሰው ያታለለ ይመስላል፣ ግን ራሱን እያታለለ ነው። ያኔ ሲያስበው ራሱ ጭንቅላት የለውም። የራሱን ጓደኛ ከሚስቱ ጋር እንዲተኛ አድርጎ ከዛ እንደገና ያገባታል። የለውም እኮ ጭንቅላቱ አይሰራም። አላሁ ይሄ የተፈቀደ አይደለም። ይሄ ክልክል ነው፣ ሐራም ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከልክሏል። بعده ከዛ በኋላ رجعة መመለስ لم يكن بعده رجعة بطاعة الشيطان ሸይጣን በመከተላቸው ይሄ ነገር ያደርጋሉ፣ መመለስ ትዳሩ ላይ እንዳይመለሱ ያደርጋቸዋል። واتباع በመከተል وساوسه የሱም የሚለቃቸውን ጥርጣሬዎችን ولو أن ቢሆን ኖሮ أن كل ሁሉም واحد أن ሁሉም የለእያንዳንዳቸው ቢሆኑ منها منهما ከነሱ ሁለት تعوذوا بالله በአላህ ቢጠበቁ من الشيطان الرجيم ከሱ ረሕመት ከተባረሩ ከሸይጣን በአላህ ቢጠበቁ أعوذ بالله ቢሉም ራሱ وابتعد ቢርቅ عن نزغات እሱ የሚለቀው መርዞች ከዛ ሁሉ ቢርቅ ووساوسه በእሱ በሚያጠራጥር ነገር ላይ ቢርቅ لما وقعت አይከሰትም አትከሰትም ነበረ تلك ያችኛው الأمور እነዛ ጉዳይ ልክ ያ ነገር ሲከሰት ሲናደዱ ሲበሳሸቁ ወይም ደግሞ በመካከላቸው ሲከሰት ከሁለቱ አንዱ መረጋጋት አለበት፣ ተረጋግቶ ማሰብ አለበት። አንዳንዱ ሲናደድ በቃ ፈታወሽ ይላታል እና ከዛ በኋላ ይመጣና ዑለማዎች ጋር ለሼኽ ይላል። እኔ ብዙ ጊዜ ዑለማዎች ጋር ስቀመጥ አያለሁ፣ ኻሰን ሐረም ላይ የሆነ ሼኽ ሲውላ ጋር በከርታት አንድ ቀን የሆነ ሰው መጣና ለሼኽ አሉ፣ ሼኽ እኔ እኮ ሚስቴን ፈቷት አለ እና ስፈታት ግን አለ በቃ እንደው ተናድጄ ነው የፈቷት አለ። ሼኹ ምን አለ ታዲያ እየተደሰተ የሚፈታት ሰው አለ እንዴ አለ። ሁሉም ተናዶ ነው እኮ የሚፈታ አለ። ደስታ ነው በጣም ደስ ብሎት ምናምን ወይኔ የኔ ቆንጆ የኔ ፍቅር የሚፈታት አለ እንዴ? የለም አለ እንዴ። ተሳድቦ ምናምን መቷት ምናምን ተናዶ አንቺ ሆንሽ ነገር ነሽ እንዲህ ነሽ እንዲህ በቃ ፈትቼሻለሁ ነው የሚለው እንጂ እየሳመት የሚፈታት ሰው አለ እንዴ? هكذا ይሄ በእንደዚህ ጥንቃቄ ማድረግ አለበት። ለዚህ ነው ثلاث ሶስት ነገሮች جدهن جد وهزلهن جد። ሶስት ነገር ቀልዱም እንደ ቀልድ አይታይም፣ ቀልዱም ቁም ነገሩም እኩል የሆነ ከዛ ውስጥ ፍቺ ነው። በቀልድም ይሁን ፈታሁት ካለ خلاص አለቀ ጨዋታው። ፈታሁት ፈታሁት። እንደዛ ደግሞ የሆነ ነገር ለምሳሌ የሆነ ልጄን ሰጥቻለሁ ካለ በቀልድም በምንም ትዳር ነው ይያዛል። ይሄ ይባላል። ከዕለታት አንድ ቀን የሆነ ሼኽ ባቡ ኒካህ እያስተማረ እያለ ኒካህ ምናምን ይሄን ሐዲስ ሸርህ ያደርጋል። ሶስት ነገር ቀልዱም ቀልድም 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 የለውም ቁም ነገሩም ቁም ነገር የተባሉ እያስተማረ እያለ እና አንድ ሰው ለምሳሌ ለልጁ ልጁን ሰጥቻታለሁ ብሎ ቢናገር ይታሰራል አለ። ተማሪ ደረሳው ሼኽ አልገባኝም ይሄ ባባ ነው ነገረው፣ አልገባኝም አለ። እሺ በምሳሌ አጋርጋ ለምሳሌ አለ የኔ ልጅ ለአንተ ብሰጥህ ብዙ ነገር ቀድ የለስም ተቀብያለሁ አለ። ከዛ በኋላ እንዴ እኔ እኮ ለቀልድ ስል እንዴ ቀልድ ለማለከኝ ነው ቅድም አለው። ከዛ ተማሪዎች ደግሞ ትመሰክራላችሁ አለ ሽሁር ትሆኑልኛላችሁ። አዎ በቃ እነሱ ይመሰክራሉ፣ አንተ ያንተ ልጅ ነው ሰጥተኸኛል አለ። በቃ ፈታልኝ። ለምን ፈታለሁ ከሰጠኸኝ አለ። ከዛ ጊዜ ትዳር ላይ ኒካህ እናንተ ላይ ቀልድ የለም ማለት ነው። ለማ ወቃዕት አትከሰትም ነበረ تلك ያችኛው الأمور ጉዳዮች ولم يحصل ذلك التفرق ያ መለያየት አይከሰትም ነበረ።
ولم يحصل አይከሰትም ነበር ذلك ያ التفرق መለያየቱ። كم من البيوت ስንት ቤቶች ናቸው حصل ተከሰተ فيها በዛ ውስጥ تفرق መለያየትን بسبب በምክንያት طاعة الشيطان ሸይጣን በመከተላቸው ነው ያ ሁሉ መለያየት የመጣው። ثم ከዛ يذهب ይሄዳል هذا المفسد ይሄ ያበላሸው مفسد የሚያበላሸው من الشياطين ከሸይጣኖች إلى إبليس ወደ ሸይጣን ወደ ዋናው ኢብሊስ ይሄዳል ليدنو እንዲቃረብ ዘንዳ منزلته የሱ ቦታ منه ከሱ وتقرب ይቀርባል مكانته የሱ ቦታ። شوف ቤተሰብን በትኖ ልጆችን አለያይቶ ያ ሁሉ መከራ ፈጥሮ እሱ የሚያደርገው እነዚህ ሸይጣኖች የሚያደርገው ለምንድን ነው? ከዋነኛው ሸይጣን ጋር ለመቀራረብ ነው። እሱ ጋር ቀርቦ ሆኖ ለመቀመጥ ይህን ሁሉ ስራ ሰርቶ ማለት ነው። وتقرب مكانته የሱ ቦታ ትቀርባለች من عنده እሱ ዘንዳ بما أحدثه በፈጠረው ነገር من فرقة بين الزوجين በሁለቱ ሚስቶች መካከል ባልና ሚስት መካከል በመለያየታቸው። وهنا በዚህ ጋር ينبغي ይፈለጋል ይጠበቃል ከኛ أن نلاحظ ትኩረት ማድረግ አለብን ملاحظة مفيدة ملاحظة ትኩረት ማድረግን ጥሩ የሆነ ትኩረት ማድረግን أن هذا ይሄ العدو ይሄ ጠላት الخفي የተደበቀው የሆነው الذي እሱ يراك የሚያይክ ولا تراه ማታየው صاحب ባለቤት ነው خبرة የተለያየ ተለምዶ አለው። خبرة ተለምዶ ማለት ነው ልምድ واسع ትልቅ የሆነ ሰፋ ያለ ልምድ አለው። وصاحب تجارب እንደዛ ደግሞ በህይወቱ ላይ ተጃሩብ አለ። ተጃሩብና ልምድ ወይም ደግሞ ኺብራ ማለት ለምሳሌ የሆነ ስራ ምሰራ ሁሌ ነገር ላይ ያን ስራ ላንተ መስራቱ ቀላል ከሆነ ላንተ ነገር ላይ ችሎታው ካለክ ደጋግሞ ስራ ነገር ኺብራ ይባላል። ወከዛሊከ እንደዛ ደግሞ ይሄኛው እንትኑ ምንድን ሁለተኛው ቃል ምን ነበር የሚለው ተጃሩብ አንድ ነው ማዕናው ብዙም የተራራቀ አይደለም። إن هذا العدو ይሄ ጠላት الخفي ተደበቀው الذي يراك ሚያይክ የሆነው ولا تراه ማታየው صاحب خبرة በጣም ልምድ አለው واسع ሰፋ ያለ ልምድ አለው خبرة አለው ልምድ አለው وصاحب تجارب العديدة የተለያየ ልምዶችን ደግሞ ያካተተ ነው። ለምሳሌ الآن ዛሬ عندما በሆነ ጊዜ يتحدث በሚያወራበት ጊዜ عن بعض الخبرات ለምሳሌ አንድ ተለምዶ አለን እኛ የተለምዶ ብዙ ዓመት ልምድ አለን ብሎ የሚያወሩ ሰዎች የምታይ ከሆነ ለዳ ወደ بعض ከፊሎች الشركات የተለያዩ ድርጅቶች የምታይ ከሆነ شركات ማለት ፋብሪካዎች ወይም ደግሞ ትላልቅ ድርጅቶች ማለት ነው። فإن أطول ትልቁ ረጅሙ الخبرة ተለምዶ ልምድ ያላቸው ትላልቅ ድርጅቶች ሄደህ የምታይ ከሆነ فإن أطول ረጅሙ الخبرة ልምድ قد تصل ይደርሳል إلى 50 ወደ 50 أو 60 ወይ ደግሞ 60 سنة ዓመትን የሆነ ፋብሪካ እኛ እኮ የ50 ዓመት ልምድ አለን ይላል። የ100 ዓመት ልምድ አለን፣ የ60 ልምድ አለን ይላል። አንዳንድ ድርጅቶች የምታይ ከሆነ ማለት ነው። ይሄ ራሱ ትልቅ ነገር ነው። እኛ የምናይ ከሆነ ይሄ ድርጅት በዚህ ጉዳይ ላይ የሆነ ሞባይል በማፍጠር ላይ 60 ዓመት ልምድ ካላቸው ማለትም ይሄ ነገር መፍጠራቸው ቢያንስ ደጋግሞ የሚፈጥሩት ከሆነ ደጋግሞ የሚሰሩት ከሆነ ልምዳቸው ጥንቃቄ ያደርጋሉ ማለት ነው። በዚህ ነገር ላይ የጠነከረ እንትን አላቸው፣ ፋብሪካቸው የታወቀ ነው ማለት ነው። ይሄ 50 እና 60 ዓመት ያላቸው ልምድ ነው። ላኪን ነገር ግን ኺብረቱ ሸይጣን የሸይጣን ልምድ ፊል ኢግዋኢ ሰዎችን በማጥመም ላይ ወሰዲ በመዝጋት ላይ ወሐርፊ በማጣመም ላይ الناس ሰዎችን ወኢቃዕ العداوات ኢቃ በማስከሰት ነው ማስከሰት ላይ العداوات ጠላትነትን ኺብረቱን ልምድ ነው። አልአላፍ በሺዎች የሚቆጠር ሰነዋት በሺዎች የሚቆጠር ተለምዶ አለ። የ60 ዓመቱ 60 ዓመት 50 ዓመት ተለምዶ አለ የሚሉ ሰዎች በጣም ትልቅ ቦታ መስጣቸው ከሆነ ሸይጣን ደግሞ በሺዎች የሚቆጠር ዓመታቶች ልምድ አለው። ምንን ባልና ሚስት ለመለያየት ሙስሊሞች በመለያየት ፈተና ፊትናን በመፍጠር ላይ ማለት ነው። كم من الناس ስንት ሰዎች ናቸው دخلوا ገቡ الحفر ገደልን ገቡ ودفنوا ተቀበሩ وكانوا ሆኖ ነበረ من أسوأ دعوة الشيطان ይሄ ምክንያት ደግሞ የሆነበት ሆኖ ነበረ መጥፎ የሸይጣን ጥሪ ተቀብሎ ነበረ። ومن آثار وكذلك እንደዛ ደግሞ آثار ማለት آثار ውጤት ومن آثار إفساده የሱ የማበላሸቱ آثاره ፋናው ፋና የሚባለው آثار ፋናው وإغوائه በማታለሉ ላይ ولهذا ለዚህ ምክንያት ነው يحتاج ይፈልጋል البيت ቤት المسلم ሙስሊም ቤት የሆነ إلى أن يحصن ራሱን መጠበቅ አለበት፣ نفسه የራሱን ነፍስ وأن يصونها መጠበቅ አለባት እሷን ብትሆን ማለት ነው። ويبعدها ማራቅ አለበት من الشيطان ከሸይጣን الرجيم ከአላህ እዝነት የተባረረ የሆነው ከሱ ላይም ራሱን መጠበቅ አለበት። ይህን ነገር መጠበቅ አለበት። ሌላኛው ባህሪ የሴት ልጅ ከሸይጣን ተንኮል ከሸይጣን ችግር ከዚህ ሁሉ ራሷን መጠበቅ አለባት ማለት ነው። እዚህ ላይ እናቆመውና ኢንሻአላህ هذا بالله التوفيق። السلام عليكم ورحمة الله وبركاته።